ጌታ ኢየሱስ ክርስቶስ እናመሰግናለን። እግዚአብሔር ትልቅ እድል ነው የሰጠን። እናንተ ጌታ እድሜ ሰጥተው አገልግሎት በጀመርኩ በአገልግሎት ህይወት አገር ውስጥም አገር ውጭም ሲሄድ እንግዲህ እግዚአብሔር እያንዳንዱን ለልዩ ልዩ ዓላማ ይጠራል። ከወንጌል ስብከት ባሻገር፣ ወንጌልን ከማስተማር ባሻገር አጠምቃለሁ። በሚሊዮኖች የሚቆጠሩ ሰዎችን አጥምቄያለሁ። ገናም የማጠምቃቸው just አሁን ወደ ስድስተኛ ወንጌል ጉዞ ውስጥ ነው የገባን ያለ ነው። ከ1 እስከ 5 በሄድኩባቸው ጉዞ ውስጥ ወደ ሚሊዮን የሚጠጉ ሰዎች አጥምቄያለሁ። ክብር ለጌታ ይሁን። ይሄ ከእግዚአብሔር የተሰጠ እድል ነው። እግዚአብሔር ነው የሰጠው፣ ከእኔም አይደለም፣ ከእኔም ብርታት አይደለም። እዚህ ጋር እኛ ጋር የቆየው ብላቴናም እናንተም ወደዚህ የመጣችሁ እግዚአብሔር አስቀድሞ አትሞ ስለነበር በዚህ እጅ እንድትጠመቁ እሱ ስለመረጠ ነው። ክብር ለጌታ ይሁን። በምድር ላይ ሶስት ሰዎች አጥማቂዎች ነበሩ። አንደኛ ሙሴ ነው። በማይታዩ ዓለም በባህርና በደመና ከእሱ ጋር እንዲተባበሩ ያጠምቃቸው ነበር ይላል። ይሄ በማይታይ አካል ሙሴ ያጠምቅ የነበረውን ጥምቀት የሚያሳይ ነው። ሁለተኛ ዮሐንስ ነው። ዮሐንስ የንስሐን ጥምቀት ያጠምቅ ነበር። ሰዎች የኃጢአት ስርየት እንዲያገኙ ንስሐን የሰበከ ከሱ በኋላ የሚመጣው ሌላ አካል እንዳለ እያሳየ ዮሐንስ በውሃ ያጠምቅ ነበር። ይሃ ጴጥሮስ በኋላ ስል የህልና ንጽህና ማንጻት ብሎ ያስቀምጠው ነበር። ሶስተኛ አጥምቆ ለኛ አደራ እየሰጠው ጌታ ኢየሱስ ክርስቶስ ነበር። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ያጠምቅ የነበረው ጥምቀትና እሱ የተጠመቀው ጥምቀት የእግዚአብሔር የሥላሴ አካልን የገለጸ ነው። ያጠመቀውም የተጠመቀው ይሄ ሶስተኛ ጥምቀት ውስጥ ነው ያለን ሁላችን። አራተኛው ጥምቀት በእሳትና በመንፈስ እንድናጠምቅ mission ሰጥቶናል። ግን ሲነሳ ይህን አደራ ሰጠን። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ያጠመቃችሁ እኔ ያስተምርኳቸውን ያስተምራችሁ ደቀ መዛሙርት ያድርገዋል። እኛ የምናጠምቀው የክርስቶስ ደቀ መዛሙርት ለማድረግ ነው። ክርስቶስ ወደ ራሱ አካል ሊጨምር ነው። እኛ የምናጠምቀው ወደ ክርስቶስ አካል ልንጨምራችሁ ነው። የቤተ ክርስቲያን አካል ልትሆኑ ነው። ክብር ለጌታ ይሁን። ስለዚህ ዛሬ በዚህ ውሃ የምትጠመቁ እናንተ እጅግ እድለኞች ናችሁ። ጌታ እየተባረከ ይሁን። አሁን ጸልየን ወደ ጥምቀቱ ነው የምንሄደው። ጌታ እናመሰግናለን። እሺ እንጸልይ ሁላችን። በሰማይና በምድር አባትነትና አምላክነትን የወረሰ፣ ፈጽሞ ቃል ያልተለወጠ ያልተሻረ፣ ይህን mission የሰጠን የዚህ mission ባለቤትና ራስ የሆንክ ጌታ ኢየሱስ ክርስቶስ ሆይ፣ በዚህ ማለዳ አንተ እንደሰጠን mission በኢየሱስ ክርስቶስ ስም እኛም ሳናስብ አንተ ባቀድከው እቅድ እግዚአብሔር ሆይ በሰጠኝ mission በስድስተኛው ወንጌል ጉዞ term ውስጥ እንዲገቡ እነዚህን ሰዎች ዛሬ በውሃ ተጠምቆ በመንፈስ ቅዱስ ኃይል ተሞልተው ሊመጣ ያለውን ጽድቅ ተለብሰው በፊት ይታዩ ዘንድ አንተ በሰጠን አሰራር ከአንተ ጋር አብሮ እንዲቀበሩ፣ ከውሃ በታች ልንቀብራቸው፣ ከአንተ ጋር አብሮ እንዲነሱ፣ ከውሃ ወደ ላይ እንድናወጣቸው፣ ከአንተ ጋር አብሮ እንዲከብሩ በአንተ ቀኝ ልናስቀምጣቸው በተቀበለን mission በአብ በወልድ በመንፈስ ቅዱስ ልናጠምቅ ለአንተ አሳልፈን እንሰጣቸዋለን። እኛ በዚህ ውሃ እናጠምቃቸዋለን፣ አንተ በእሳት አጠምቃቸው። እኛ በዚህ ውሃ እናጠምቃቸዋለን፣ አንተ በጽድቅ አጠምቃቸው። እኛ በዚህ ውሃ እናጠምቃቸዋለን፣ አንተ በመንፈስ ቅዱስ ኃይል አጥምቃቸው። እኛ በዚህ ውሃ እናጠምቃቸዋለን፣ አንተ በክብር ኃይልና በመገለጥ ክብር አጠምቃቸው። ከዚህን ሰዓት ጀምሮ ሲጠመቁ አዲስ ፍጥረት ሆነው በአዲስ ስም ተጠርተው መጽሐፍ እንዲህ እንደሚል ከእንግዲህ ወዲህ በአዲሱ ስም ትጠሪያለሽ ተብሎ እንደተጻፈ አንተ በለወጥክላቸው መለወጥ ኃይል በአዲስ ስም ተጠርተው በፊት እንዲገለጡ ዘመናቸው በልማት እድሜያቸው በተድላ እንዲሆን በኢየሱስ ስም ጸለይን። ስም የተባረከ ይሆን በኢየሱስ ክርስቶስ ስም አሜን። ክብር እንሰጣለን ለጌታ። እግዚአብሔር ይመስገን። አሁን ልብሳችሁን ትቀይራላችሁ ወይስ በዚህ ላጠምቃችሁና ትቀይራላችሁ? ግቡ፣ ልብሳችሁን ቀይሩ። ሂዱ፣ ግቡ። ክፍል ስጧቸው፣ ልብሳቸውን ይቀይሩ። ቶሎ ወንዱን ላስቀድም፣ ሴቶች እስከ የቀየራችሁ ነው። ሶስታችሁም እንደዛ ቀይሩ። አዎ፣ ልብስ ስጣችሁ። አዎ፣ እሱን